ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከአበባው አያሌው ጋር እንገኛለን። አበባው፣ እንዴት ሰነበትክ?
እግዚአብሔር የተመሰገነ ይሁን። እንዴት ነሽ መዓዛ?
ዛሬ የጋበዝነው ስለ ላሊበላ አንዳንድ ሀሳቦችን ለማንሳት ነው። እርግጥ ከዚህ ቀደም ስለ ላሊበላ፣ ገናን ላሊበላ፣ ጥምቀትን በጎንደር በሚል ተመሳሳይ ውይይት አካሂደናል። የዛሬውን ትንሽ ጠለቅ እናድርገውና ከዛጉዌ ስርወ መንግስት እንነሳና እሱን አያይዘህ ንገረን።
እንግዲህ መቼም ብዙውን ከዚህ በፊት ብለነዋል፣ ግን ደግሞ አንዳንድ የተረሱ ብዙ ብዙ ነገሮችም አሉ። መቼም የስንት ዘመን ታሪክ ነው፣ በአንድ የሬዲዮ ፕሮግራም ያልቅ አይደለም።
አይደለም።
አዲስም ነገር ሊኖረው ይችላል፣ ሌላም ሌላም። ግን ዛጉዌዎች ስንል እንግዲህ በኢትዮጵያ የረጅም ዘመን ታሪክ ውስጥ ቢያንስ ለ200 ዓመታት አካባቢ ስርወ መንግስት መስርተው እንደ አክሱማውያን ሁሉ በኋላም ደግሞ እንደመጡት እንደ ሰለሞናውያን ኢትዮጵያን ሲገዙ የነበሩ ናቸው። እና የዛጉዌ ዘመን ኢትዮጵያ ስንል ወይንም የዛጉዌ መንግስት ስንል ልዩ የሚያደርገው ሁለት ነገር ብቻ ነው። አንደኛው አዲስ ስርወ መንግስት መመስረቱ ነው። አክሱሞቹ እንግዲህ ምንጮችም እንደሚያመለክቱት ሌላ የተጻፉ ነገሮችም እንደሚነግሩን ሴማውያን ነበሩ። ያ ስንል ህዝቡን አይደለም። ህዝቡ ኩሽም አለው፣ ሴማዊም አለው፣ ሌላውም ሌላውም አለ፣ የተቀላቀለ ህዝብ ነው። ስርወ መንግስቱ ግን የሴም ዘር የሆኑ ስርወ መንግስት የያዙበት ነገስታቱ ሴማውያን ነበሩ ተብሎ ይወሰዳል። እና ዛጉዌዎች ግን ከመራ ተክለ ሃይማኖት ጀምሮ፣ ከመጀመሪያው የዛጉዌ ንጉሰ ነገስት ጀምሮ ማለት ነው፣ እስከ ይትባረክ መጨረሻው ድረስ፣ እስከ እነዛ ድረስ የኩሽ ዘሮች ናቸው ስልጣኑን ይዘው የነበረ። እና በዛ ምክንያት የአገው ስርወ መንግስት ነው። የነበሩበትን ቦታ አገዎች በብዛት የሚኖሩበት እና ሴሞች ያን ያክል እንደው በቁጥር አነስ ያሉበት፣ ግን ሴምም አገውም ኩሹም ሁሉም ተቀላቅሎ የሚኖርበት የነበረ ነው። እና አንድ ለየት የሚያደርገው የዛጉዌ መንግስት ስንል ስርወ መንግስቱ የአገው የኩሽ ስርወ መንግስት መሆኑ ነው። ሁለተኛው ይሄ የመንግስቱ ማዕከል አዲስ ቦታ ላይ መመስረቱ ነው። አክሱሞች ለረጅም ዘመናት እንግዲህ አክሱምን ራሷን ከተማዋን መዲናቸው መናኸሪያቸው አድርገው ኖረዋል። ከዛ በኋላ ግን ከ9ኛው ክፍለ ዘመን ጀምሮ እንግዲህ አክሱም ስትወድም ኩባር የሚባል መንግስት መስርተው ነበረ፣ ወደ ከአክሱም በስተደቡብ ማለት ነው። ከዛ በኋላ ኩባር እስከ መጨረሻው ድረስ የአክሱም መዲና ሁና ቆይታ መራ ተክለ ሃይማኖት አዲስ ስርወ መንግስት ሲመሰርት የመንግስቱን መዲናና መናኸሪያ ከኩባር ወደ ምን አንስቶ አመጣው? ወደ አዳፋ አካባቢ ማለት ነው። ያሁኑ ላስታ ላሊበላም ያለችበት በኋላ ነው ስያሜው ላሊበላ የተባለው እንጂ አደፋ ነው ቦታው፣ የቡግና ወረዳ ማለት ነው። ከዛ በኋላ እንግዲህ አደፋን ሮሃ ተባለች። በኋላ ደግሞ ለነገሩ ሮሃ የሚባልበት አንድ ምክንያት አለ። የአክሱም ንጉሰ ነገስት የነበረው ሮምሃይም እዛ አካባቢ የተወሰነ አብያተ ክርስቲያናትን ሳያንጽ አይቀርም እና ሮሃ የሚለው ከዛ ጋር ተያይዞም ይነሳል። ስለዚህ ሁለቱ ነገር እንግዲህ የዛጉዌን መንግስት ወይንም የዛጉዌዎችን ዘመነ መንግስት ለየት የሚያደርገው አዲስ ስርወ መንግስት መመስረታቸውና አዲስ የመንግስት ማዕከል መዲና መመስረታቸው ነው። በሌላው ግን ከወሰድነው የሰራዊቱ አደረጃጀት፣ የክርስትናን ብንወስደው፣ የግብር ስርዓቱ፣ የመሬት ስሪቱ፣ እነዚህ ሁሉ አንድ ነው። በአክሱም መንግስትና በዛጉዌ መንግስት መካከል ያን ያክል ልዩነት የለም። ከስርወ መንግስትና ከመንግስቱ ማዕከል ከመዲናው የተለየ ማለት ነው። እንደዚህ እንግዲህ ዛጉዌ ስንል አንደኛው እሱ ነው ለየት የሚያደርጋቸው። ሁለተኛው ትልቁ ነገር ዛጉዌዎች እንዴት አክሱሞችን የአክሱምን ስርወ መንግስት ሊገረስሱት ቻሉ? እሱ ብዙ ጊዜ እንደሚባለው እንግዲህ አፈ ታሪክ ምንድን ነው የሚነግረን? ጉዲት አክሱሞችን ለመጨረሻ ጊዜ መታቻቸው። ድልነአድ የተባለውን የመጨረሻውን የአክሱም ንጉስ አሳዳ ሰሜን ሸዋ ድረስ ተከተለችውና በዚያው ጠፍቶ ቀረ። ስለዚህ ያ ደግሞ ምቹ ሁኔታ ፈጥሮ እሷ ስትገዛ ቆየች። ከእሱ በኋላ ዛጉዌዎቹ መጡ ተብሎ ይነገራል። ጉዲት የገዛችበት ዘመን በአክሱምና በዛጉዌ መሀል ላይ የለም። የወዲት ጉዲት የምትባለዋ እንግዲህ ዳሞትን አካባቢ፣ ይሄን መሀል ሸዋን፣ አሁኑን ደግሞ ይሄ ምስራቅ ወለጋን ሌላውን አካባቢ የምትገዛ የነበረች ናት እንጂ አክሱም ድረስ ሄዳ የገዛችም የአክሱሙን የመጨረሻ ንጉስ ድልነአድንም አባራ የያዘች አይደለችም። መራ ተክለ ሃይማኖት የመጀመሪያው የዛጉዌ ንጉሰ ነገስትና የስርወ መንግስቱ መስራች ነው። ድልነአድን ሽሮ ስልጣን የያዘው። እሱም ምቹ ሁኔታ የተፈጠረለት በምንድን ነው ቢባል፣ አንደኛ አክሱሞቹ የሰሜኑን አካባቢ ግዛት እያጡ ሲሄዱ ወደ ደቡብ ነው መስፋፋት የጀመሩት። የላስታን አካባቢ አልፈውታል። ሰሜን ሸዋ ድረስ እያስገበሩ ልክ ሌሎች ነገስታትም እንደሚያደርጉት ሁሉ ድልነአድ ግዛት ያስፋፋል፣ አብያተ ክርስቲያናትን ያንጻል። እንዲህ እያደረገ ይስፋፋ ነበረ። ግን አብዛኛው የመንግስቱ ሰራዊትም እንደገና ደግሞ የመንግስቱ አገልጋይም ምን መሆን ጀመረ? ይሄ የአገውና የኩሹ ህዝብ መሆን ጀመረ። ይሄ በሚሆንበት ሰዓት ለመራ ተክለ ሃይማኖት ምቹ ሁኔታ ፈጠረለት። መራ ተክለ ሃይማኖት ደግሞ እንደሚባለው እንግዲህ ለንጉሱ የታረደውን ዶሮ ጭንቅላት በልቶ ወይንም ሌላ የአፈ ታሪክ ሳይሆን ከተራ ወታደር ጀምሮ እያገለገለ ትልቅ የንጉሰ ነገስቱ የጦር አበጋዝ መሆን ቻለ። የንጉሰ ነገስቱ የጦር አበጋዝ ሆኖ አብዛኛው የንጉሰ ነገስቱ ጦር ሰራዊት አገውና የኩሽ ህዝብ ሆኖ ሌላውም የመንግስት አገልጋይ ኩሽ በሆነበት ሰዓት ላይ ለሱ ድልና አድን ገልብጦ ስልጣን ለመያዝ ምቹ ሁኔታ ፈጠረለትና መራ ተክለ ሃይማኖት በዚያ መንገድ አዲስ ስርወ መንግስት መሰረተና ዛጉዎች ወደ ስልጣን መጡ። እና ዛጉዎች በአጠቃላይ እንግዲህ ያጨቃጭቃል። የዛጉዎች ታሪክ በሁለት ምክንያት ነው የሚያጨቃጭቀው። አንደኛ በዘመኑ ከተጻፈው የተረፈልን ነገር የለም። አብዛኛው ስለ ዛጉዎች የምናውቀው ስለ ላሊበላም ይሁን ስለ ጠንጠውድምም ስለ ይምርሃነ ክርስቶስ በአብዛኛው የምናውቀው በኋላ በሰለሞናውያን የተጻፈውን ታሪክ ነው። ስለ ላሊበላ እንኳ ራሱ ብንወስድ የገድለ ላሊበላ፣ ዜና ላሊበላ ናቸው፣ ሁለቱ ናቸው ስለ ላሊበላ ትልቁ የታሪክ ምንጮች ማለት ነው። እነዚህ በኋላ በዘርዓ ያዕቆብ ዘመን የተጻፉ እንጂ በወቅቱ ላይ የተጻፉ አይደሉም። እና በዘመኑ የተጻፈ ነገር ስላልተረፈልን ብዙ ያጨቃጭቃል። እና ምን ያክል ነገስታትስ ነገሱ? አንዳንዶቹ 9 ያደርጓቸዋል፣ አንዳንዶቹ 11 ያደርጓቸዋል። ሌሎች ደግሞ እንደገና የለም መሀል ላይ ብዙ ሰዎች አሉ የተረሱ ነገስታት አጫጭርም ቢሆን ይባልና 16ም ነገስታት ናቸው የሚሉ አሉ። ግን አብዛኛዎቹ የታሪክ ጸሐፍትና ተመራማሪዎች የሚስማሙበት በ11ዱ ነገስታት ነው። ዘመናቸውንም 10ኛው ክፍለ ዘመን ላይ የሚያደርጉ አሉ። አይ የለም ከ12ኛው ክፍለ ዘመን አጋማሽ ጀምሮ እስከ 1262 አካባቢ በእኛ አቆጣጠር ነው የነገሱት ተብሎ እሱም ጭቅጭቅ አለ። ግን በአብዛኛው ያሉ ብጥስጣሽ ምንጮች ተደማምረው የሚነግሩ ምንድነው 11 ነገስታት እንዳሉና እነዛ 11 ነገስታት ደግሞ ከ1142 አካባቢ ጀምሮ እስከ 1262 የነገሱ ናቸው። የመጨረሻው ንጉስ እንግዲህ ይትባረክ የሞተበት 1262 ሆኖ ማለት ነው።
እንግዲህ ከዛጉዌ ነገስታት መካከል ገናን የሆነው ላሊበላ ነው። ምክንያቱም ትቶልን የሄደው ነገር ብዙ በመሆኑ ለምን ሰራቸው? የላሊበላን አብያተ ክርስቲያናት ቅዱስ ላሊበላ ለምን ሰራቸው?
መቼም ይሄ ብዙ ታሪክ ጸሐፊም ያነሳው ነው፣ ጋዜጠኛውም ያነሳዋል። ላሊበላን የጎበኘም በሃይማኖቱም ደግሞ ያለው ተረክ የተለያየ ትንታኔ ይሰጣል። ግን ይሄ ነገር ማጤን ያለብን በአብዛኛው ምንድነው በላሊበላ ዘመነ መንግስት ብቻ ነው ወይ እንደዚህ አይነት ልዩ ነገር የምናየው ውቅር አብያተ ክርስቲያናትን?
የተሰራው
በእርግጥ የላሊበላ ዘመን የተሰሩት የተለዩ ናቸው። በጣም በረቀቀ ሁኔታ እንደገና ደግሞ ልቅም ብለው የተዋጣላቸው ስራዎች ናቸው። ያ ልዩነት አለው ከሌላ ዘመን ጋር ስንወስድ። አሁን ትልቁ መነሳት ያለበት ይሄ ድንጋይን ፈልፍሎ ወይንም ቋጥኝና ተራራ ፈልፍሎ አብያተ ክርስቲያናትን ማነጽ በኢትዮጵያ ታሪክ ውስጥ ወደ ኋላ ምን ያክል ጊዜ ይሄዳል ብለን መመልከት አለብን። እሱን ስንወስድ የግድ ከሁለት ነገሮች እንነሳለን። አንደኛ ይሄ የገዳማዊ ሕይወት ያመጣው ትውፊት ማለት ነው። እንግዲህ ተስዓቱ ቅዱሳን ከመጡ ጊዜ ጀምሮ ኢትዮጵያ ውስጥ የገዳማዊ ሕይወት ተስፋፍቷል። ፈረንጆቹ monasticism የሚሉት ማለት ነው። እያንዳንዱ ከተስዓቱ ቅዱሳን ሁሉም የራሳቸውን ገዳም መሰረቱ። እነዛ ገዳማት ደግሞ የመነኮሳት መኖሪያ፣ የትምህርት ማዕከል እየሆኑ መስፋፋት ጀመሩ። ግን በእነሱ ዘመን አንድም ውቅር አብያተ ክርስቲያን ተሰርቶ አያውቅም። ግን ይሄ ገዳማዊ ሕይወቱ እየተስፋፋ ሲሄድ ገዳማውያን አሁን የውቅር አብያተ ክርስቲያናት ቦታ የሆኑትን እንደ ገራልታ ያሉትን አካባቢዎች፣ በምስራቅ ትግራይ ደግሞ እንደ እምባጻሃዳ ያሉትን አካባቢዎች መያዝ ጀመሩ። አለፍ ብሎም ደግሞ ወርዶ ወደ ቆላ ተንቤን አካባቢ የደብረ አሳ ተራራማ ቦታዎችን እና ሌሎችንም ወደ አምበራ መጠቅ አካባቢ ተከዜ ጫፍ አካባቢ ያለ ቦታ አለ፣ ብዙ ውቅር አብያተ ክርስቲያናት ያሉበት፣ እነዛን መያዝ ጀመሩ። ስለዚህ እነዚህ ገዳማውያን በ9ኛውና በ10ኛው ክፍለ ዘመን ምንድነው ማድረግ የጀመሩት? አንደኛ ከበዓት ተነሱ። በዓት ምንላት ይሄ አንድ ገዳማዊ መነኩሴ እንግዲህ የሚኖርባት የሚጸልይባት እንደ ማደሪያ መኖሪያ ክፍሉ ብለን የምንወስዳት ነው። ያችን ቆርቆሮ መስራት የጀመሩበት ነው።
ከድንጋይ ነው ቆርቆሮ የሚሰሩት።
ከድንጋይ ፈልፍለው ዋሻ ነገር ዝም ብሎ እንደው ክፍተት፣ በዓት ማለት ያው መግቢያ ማደሪያ ናት እና የገዳማዊ ሕይወትም ማለት ከመቃብር የተናነሰ አይደለም።
ዋሻ ነገር ነው። እንደ መቃብር እንደማለት ነው።
አንድ ሰው ሲመነኩስ እንደውም ምንድነው የሚደረገው?
ሞተ።
ሞተ ተብሎ ተቀብሮ ተነስቶ ሞተሃልና በአካል እንግዲህ በነፍስ ነው ያለኸው እንጂ በአካል እንደ ሞትክ ይቆጠራል ተብሎ ስጋህን ገለሃል ስለሚባል በዓትም እንደዚያው ነው። ስለዚህ እነዚህን እየቆረቆሩ ይሰሩ ነበር። የእነዛ ምልክቶች ብዙ ቦታዎች ላይ አሉ።
ከዚያ በኋላ ወደ ምንድን ነው የሄዱት? እንግዲህ እነዚህን በ9ኛውና በ10ኛው ክፍለ ዘመን የአክሱም ነገስታት ብዙ ውጥንቅጥ ላይ ናቸው። አንደኛ የግዛት የማስፋፋቱ ነገር አለ። ሁለተኛ ደግሞ ግዛታቸው እየተዳከመ በኢኮኖሚ የሚሄደበት ነው። የውስጥ ሽኩቻም አለ። ከካሊብና ከገብረ መስቀል ጊዜ ጀምሮ ወደ ኋላ ያሉት ነገስታት የአክሱሞች ብዙ ፖለቲካ ሽኩቻ ውስጥ ያሉ ናቸው። ስለዚህ እንደ ድሮው ቤተ ክርስቲያን ማሳነጽ፣ ገዳማውያንን መርዳት፣ መነኮሳትን ማሰብ የሚሰሩበት ጊዜ አልነበረም። ስለዚህ ምን ማድረግ ጀመሩ? እነዚህ መነኮሳት በራሳቸው እንግዲህ ቤተ ክርስቲያን እየፈለፈሉ መስራት ጀመሩ። ስለዚህ እነዛ የመጀመሪያዎቹን ቤተ ክርስቲያናት ብንወስድ ገራልታ አካባቢም ያሉ እንደ ቁርቁር ማርያም ለምሳሌ፣ እንደ እነ አባ ዳንኤል ያሉት፣ ከተንቤን ደግሞ እንደ አባ ዮሐን ያሉትን ብንወስዳቸው ከዋሻ የሚለያቸው አምድ ስላላቸው ነው። ውስጥ ላይ ሲፈለፍሉ አምድ ይተውላቸዋል። አምድ ይተውና አምዱ ደግሞ ቆንጆ አምድ ነው። እንግዲህ በአክሱም ዘመን አምድ አይተን አናቅም ምንም ነገር። የአክሱም ስነ ህንጻ ስንል ያው ጥርብ ድንጋይና አንዳንድ ጊዜ ደግሞ ይሄ ዝም ብሎ ያልተጠረበ ድንጋዩን አግበስብሶ የመጠቀም ይሄ scrambled stone አይነት እና በርም መቃንና መድረክ ያለው ነው። ሌላ ምንም ነገር post and lintel የሚሉት ማለት ነው። ስለዚህ እነዚህ ግን ሲሰሩ ምን ማድረግ ጀመሩ? አብያተ ክርስቲያናትን ይፈለፍላሉ። ሲፈለፍሉ ደግሞ አምድ እየተውላቸው ከውጭ ደግሞ እንደገና ጌጥ መስኮት እየሰሩላቸው እነዛን ማሳመር ጀመሩ። ስለዚህ ከዚያ ጋር ተያይዞ ከ9ኛውና 10ኛው ክፍለ ዘመን ጀምሮ ይሄ አይነት ስነ ህንጻ በኢትዮጵያ በተለያዩ አካባቢዎች ከገዳማውያን ሰዎች ጋር እየተስፋፋ የመጣ ነው። አንድ እሱን እንይዛለን። ሁለተኛ ደግሞ የለም ገዳማውያን ሰዎች ብቻ ናቸው ወይ? ሌሎችስ እንደው ተራው ህዝብ ድንጋይ ሳይገነባ፣ እንጨት ሳያቆም፣ ጭቃ ሳያቦካ እንደዚህ አይነት ነገሮችን አይሰራም ነበር ወይ? አሁን ላስታ አካባቢም ብንወስድ ማለት ነው። እንደገና ይሄ የሰቆጣ አካባቢ፣ ትግራይም አካባቢም በጻዳ በተለይ ይሄ ምስራቅ ትግራይ አካባቢ ሰዎች ምንም አይነት እንጨትን ሳይጠቀሙ ምን ሳይሉ ከገደል ስር ከዳገት ስር ቆፍረው እንደ መኖሪያ ይሰሩ ነበር። ይህንን ፈረንጆቹ ምን ይሉታል? ይሄ የ troglodyte culture ብለው ይወስዱታል። አሁንም ሰቆጣ አካባቢ እንደዚህ አይነት ነገሮች አሉ። ሰዎች የተራራ ስርን እንደ ታዛ አድርገው ይጠቀሙበታል። ያ ባህልም የቆየ ባህል ነውና በዛጉዌ ዘመን በላሊበላ ዘመን በጣም አደገ እንጂ እየተስፋፋ እያደገ እያደገ ራሱን እያሻሻለ የመጣ ነው።
የመጣ
ከ9ኛው ክፍለ ዘመን ጀምረን እንግዲህ እስከ ላሊበላ ዘመን ከወሰድን በጣም ረጅም ጊዜ ነው እና በዚያ ዘመን ውስጥ አልዳበረም ልንል አንችልም። ላሊበላ ግን አይደለም።
ድንገት የበቀለ ነገር አይደለም ነው፣ እየተሰለጠነበት የመጣ
አዎ፣ እየተሰለጠነበት እያወቁት የመጡት ነው። ላሊበላ ስለምን ያንን አደረገ ስንል ደግሞ የላሊበላንም የህይወት ታሪክ ራሱ ማየት ጥሩ ነው እና የዘመኑ ጊዜ እንግዲህ ላሊበላ 11ዱን ውቅር አብያተ ክርስቲያናት ሰርቷል። ከዛ ውስጥ ደግሞ የተወሰኑት እንግዲህ ወደር የማይገኝላቸው ራሳቸውን ችለው ይሄ በራሳቸው የቆሙ ከአንድ ወጥ ድንጋይ የተፈለፈሉ ናቸው።
ከአንድ ወጥ ድንጋይ
በተለይ እነ ቤተ ጊዮርጊስን፣ ቤተ መድኃኔዓለም፣ ቤተ አማኑኤልና ቤተ ማርያምን ስንወስድ ልዩ ናቸው፣ ወደር የላቸውም። እና ይሄን ለማድረግ ምን አነሳሳው? በምን ምክንያት ነው? አንደኛ የላሊበላን የህይወት ታሪክ ስንወስድ ለዚህ አንድ መልስ እናገኛለን። ላሊበላ ከሕፃንነቱ ጀምሮ ከቦታ ቦታ እየተሰደደ ያደገ ነው። ወንድሙ ሀርቤ በገድል ደግሞ በአብዛኛው ሀርቤ ተብሎ ተጠቅሶ አናገኘውም፣ ገብረ ማርያም ተብሎ ነው እና ያሳድደው ነበረ። ከሕፃንነቱ ጀምሮ ገና ንግርት ነበረ ይባላል። ያ ንግርት ደግሞ ምንድነው? ንብ ከበበው በተወለደ ጊዜ፣ ላሊበላ የተባለውም ለዛ ነው ይላሉ። ግን ንብ ስለከበበው ይሄ ልጅ መንገሱ አይቀርም ተብሎ ብዙ ይወራለት ነበርና ታላቅ ወንድሙ ሀርቤም ሲነግስ በጥሩ ዓይን አላየውም እና ላሊበላ የሚለው ስያሜ ራሱ ያንን ስሙን አገነነው እና ንብ ስጦታውን አወቀ ማለት ነው ይላል ገድሉ። ግን በአገውኛው ቋንቋ ነው እንጂ በግዕዝ ያ ትርጉሙ ትክክል አይደለም። በአገውኛው ቋንቋ ሲወሰድ ግን ላል ማለት ማር ነው፣ ልክ ነው። በላ ማለት ግን ኃይል ማለት ነው፣ የንብ ኃይል ማለት ነው እንጂ ማር በላ እንደማለት አይደለም።
ማለት አይደለም።
ያሁኑ ነው ይሄ ማር በላ ምን የተባለው እና ደግሞ መወደዱንም ያሳይ ነው። ላሊበላ እዛ አካባቢ አሁን አገውኛ በአማርኛ ብዙም ተጽዕኖ እየደረሰበት መጥቶ ነው እንጂ ላሊበላ የተወዳጅ ስም ነው። ለምሳሌ ዘፈኑን ራሱ ብንወስደው ይሄ ትግራይም አካባቢ፣ ሰቆጣም አካባቢ፣ ተንቤንም አካባቢ ላልዬ ላልዬ የሚለው ማርዬ ማለት ነው። አሁን እንደገና እንደው ይሄ ማሬ ማሬ የሚለው መጣ እንጂ ላልዬ ዘፈኑ በዛው በተንቤንም ሲዘፈን፣ በትግራይም ሲዘፈን፣ በማን ነው በሰቆጣምና በላስታ አካባቢ ሲዘፈን የምወድህ ውዴ እንደማለት ነው። እና ያም እየተወደደ ምን እያለ ስሙን እያገነነው መጣና መጨረሻ ላይ አይ ይሄ ልጅ ከሚነግስ በእህቱ በኩል መርዝ አጠጣው ሀርቤ። እንዳጋጣሚ ሆኖ አንድ ዲያቆን ቀምሶለት ስለነበረ ገድሉ እንደሚነግረን ዲያቆኑ ሞተ። እንደገና ደግሞ የዲያቆኑንም ትውኪያ የላሰ ውሻም ሲሞት አየ። ላሊበላ በዛ ደነገጠ። እንግዲህ በገዛ እህቱ ያን ያክል ደረሰበት እና እሱ ደግሞ ያን መርዝ ጠጣና መሞት አለብኝ እኔም ብሎ እንደውም ሳይሞት ቀረ። ውስጡ ሆዱ ውስጥ ያለውን አውሬ ገደለው እንጂ ላሊበላን እንደውም የተሻለ ጤነኛ አደረገው። ከዛ በኋላ ተሰደደ። ተሰዶ እንደገና እየኖረ አሁንም ማን ነው መስቀል ክብራን አገኘ። እንደገና አስጠርቶ የሰው የታጨች እንዴት ታገባለህ ብሎ አስደበደበው። ምን አለ? ወደ የት ነው የተሰደደው? ወደ አክሱም አካባቢ ነው የተሰደደ። አብዛኛውን ጊዜ አክሱምም ተሰዶ ኖሯል። የተለያዩ ይሄ የትግራይ አካባቢዎች አሉ፣ ተንቤንም ሌላም ቦታ ሲዘዋወር ኖሯል። ተደብቆም የኖረ ከማን ጋር ነው? ከመነኮሳት ጋር ነው። አሁን አንዳንድ ጊዜ ገድሉን በሰውኛ መመርመር አለብን። በእርግጥ የሃይማኖቱ ይሄ የታምሩ የምኑ ነገር ያን እንዳለን እንተዋለን። ያ የአማኝ ጉዳይ ነው። እዚህ ላይም ደግሞ የለም የላሊበላን ታሪክ አንስተን የአንድ ሃይማኖት ከፍ የማድረግ ሳይሆን ዝም ብሎ ታሪኩና ትውፊቱን ነው ትልቁ እንትን። እንግዲህ በየገዳማቱ ሲዘዋወር የውቅር አብያተ ክርስቲያናትን ስራ በደንብ አድርጎ እሱም ሲሳተፍበት የነበረ ከመነኮሳትም ጋር አብሮ የተማረው ነው። ለዚያም ደግሞ ፍላጎት አድሮበታል። አንድ ይሄንን እንወስዳለን። ሁለተኛ ደግሞ በወቅቱ ምን ነበረ ላሊበላ በነበረበት ጊዜ፣ ከሱ በፊትስ በነበረው ራሱ ብንወስድ በነ ጠንጠውድም ጊዜ፣ በነ ይምርሃነ ክርስቶስ ጊዜ፣ በነ ሀርቤ ጊዜ ኢትዮጵያውያን ከማንኛውም የዓለም ክፍል ጋር በእርግጥ ይሄም እምብዛም ግንኙነት የላቸውም። ግን ሁለቱን ሀገር አይተውትም። አንደኛ እስክንድሪያን ነው፣ ሁለተኛ ደግሞ ኢየሩሳሌምን ነው። ወደ ኢየሩሳሌም ደግሞ በየጊዜው የሃይማኖታዊ ጉዞ ይደረጋል። ይሄን የሃይማኖታዊ ጉዞ የሚያደርጉት የነገስታቱ ልጆች፣ መሳፍንቱ፣ ታላላቅ መነኮሳት ናቸው እንጂ ማንም እንደው ባላገሩ ተነስቶ ወደዚያ አይጓዝም። እነዚህ እንግዲህ በ9ኛው ክፍለ ዘመን፣ በ10ኛው ክፍለ ዘመን፣ በዛጉዎችም ዘመን ስንወስድ ምን ችግር አለ? ግማሹ ባሪያ ሆኖ ተሽጦ ይቀራል በረሃው ላይ ወደ ሳይደርስ።
በዛው አይመለስም።
የመርከብ ጉዞም ያኔ እምብዛም ያወላዳል አይደለምና ጉዞ የሚደረገው ከኢትዮጵያ በሱዳን አድርጎ ግብጽ፣ ከግብጽ በኋላ ኢየሩሳሌም መሄድ ነው እና አብዛኛው ያልቀው ሱዳን በረሃ ውስጥ ነው። ተሽጦ ባሪያ ሆኖ የሚቀር አለ፣ እዚያው ተዘርፎ እና ተገድሎ የሚቀር አለ። ኢየሩሳሌም ደርሶ መምጣትም ደግሞ አስቸጋሪ ይሆናል አንዳንዴ። ግብጽም ይቀራል፣ ኢየሩሳሌም ሞቶም ይቀራል። በላሊበላና በሀርቤ ዘመን ደግሞ ትልቁ ችግር የመስቀል ጦርነት ኢየሩሳሌም አካባቢ መኖሩ ነው። እና ያ ስለሆነ እንግዲህ ከገድሉ የምንረዳው ምንድን ነው? ሁለት ነገሮች አሉ። ከዚህ ነባራዊ ሁኔታ በወቅቱ ከነበረው ጋር የሚያያይዝልን ማለት ነው። ገድሉ ምን ይላል? ክርስቶስ እንግዲህ ላሊበላን ገብርኤል ላከለትና ወደ ሰማይ እንዲመጣ እስከ ሰባተኛ ወደ ሰማይ ድረስ አወጣውና 10 አብያተ ክርስቲያናት አሳየው። 10 አብያተ ክርስቲያናት አሳይቶ ወርዳቸው የሚለያይ፣ አይነታቸው፣ መልካቸው ሁሉ የሚለያይ እነዚህን ውረድና ስራ እና ለእኔ መታሰቢያ ይሁኑ፣ መመስገኛ ይሁኑ፣ የስራቸውን እኔ እሰራዋለሁ ግን የሚጠሩት ባንተ ስም ይሆናሉ ብሎ ይሄን divine mission ሰጠው ይላል። ሁለተኛ ደግሞ ገድሉ እንደገና ገብርኤል ላሊበላን ኢየሩሳሌም ይዞ ሄዶ የተቀበረበትን ምን ያለበትን ቦታ ሁሉ ክርስቶስ ሕይወት ጋር እስከ ትንሣኤው ያለውን ቦታ አሳየውና በምትሰራው ቤተ ክርስቲያን ላይ የሚመጣ ሰው ልክ እነዚህን ቦታዎች እንዳየ ይሆናል። ስለዚህ ከወቅቱ ነባራዊ ሁኔታ ጋር ይሄ ሲናበብ ምንድን ነው የለም በኢትዮጵያ ውስጥ አዲስ ኢየሩሳሌም መስራትና ያንን አታካች ደግሞ ምንም ከፍተኛ አደጋ የሚያመጣውን የኢየሩሳሌም ጉዞ የሚተካ ኢትዮጵያ ውስጥ ኢየሩሳሌምን ተክቶ አማኞች እንግዲህ በየዓመቱ ጉዞ የሚያደርጉበትን ቦታ መስራት ያንን አስቦ ነው የሰራ።
የኢየሩሳሌም ጉዞ
እንግዲህ ከዘመኑ ጋር ሲናበብ ይሄን ነው ሊሆን የሚችለው። ያ እንግዲህ አንድ ትልልቅ ነገር ሲሰራ ደግሞ የራሱን የሆነ divine የሆነ መለኮታዊ mythology ይሰጠዋል። ያም የሚከፋ አይደለም። በዚህ ምክንያት ነው የሰራ ተብሎ ይታመናል።
እንግዲህ ደግሞ የመስቀል ጦርነት ብለህ አነሳኸውና አንድ ላይ አብረህ እንድትመልሰው ብዬ ነው። የውጭ ሰዎችም ተሳትፎ አድርገውበታል የሚለውንም ሀሳብ ከዚሁ ጋር አብረህ ታነሳዋለህ።
በተለይ የግርሃም ሃንኩክ መጽሐፍ ከታተመ በኋላ ነው ይሄ ሀሳብ እየተስፋፋ የመጣ።
አዎ። ለነገሩ ብዙ ጊዜ እንደዚህ በኢትዮጵያውያን የተሰሩ ነገሮች ላይ የፈረንጅ ጸሐፊዎችም ጭምር እንዲች ነካ አድርገው የሚያልፏት ነገር አለች።
አሁን ዘመኑን አያነቡትም። ልክ ነሽ። ዘመኑን አያነቡትም። ግን የለም ኢትዮጵያውያን ደግሞ ይሄን ሊሰሩት አይችሉምና ብሎ ስራውን ከሌላ የዓለም ክፍል ጋር በተለይ ከአውሮፓና ከዚህ ከምስራቅ ሜዲትራኒያን ጋር የማገናኘት ነገር የተለመደ ነው። ግን የላሊበላን ስናነሳ አንደኛው በኢትዮጵያውያን በኩልም ችግር አለ፣ በውጭ ጸሐፊዎችም በኩል ችግር አለ። በኢትዮጵያውያን በኩል ሁሉ ነገር ተጠቅልሎ መቼም ለመለኮት ነው የሚሰጠው። ያ የእምነት ጉዳይ ነው።
እንግዲህ ሁላችንም በልቦናችን ይሄን እንኳ ስንናገር ራሱ ልቦናችን የሚጠራጠረው ነገር አለ። ግን ደግሞ እንደ ታሪክ ሲነገር ደግሞ የለም የሰው ስራም ይሆናል ይሄ ነገር። እና ኢትዮጵያውያን ስንባል ሁል ጊዜ በጎ በጎውን ነገር እኛ ሰራ ነው ማለቱን እንተውና ሁሉን ነገር ለመለኮት ጠቅልለን እንሰጣለን። ያሬድ ይሄን ሰራ ሲባል የያሬድማ ዜማ ድርሰቱም ምኑም የመጣው ከሰማይ ነው እንጂ ከምድር አይደለም። ይሄ የምድራዊ ሰው የሚሰራው አይደለም። የላሊበላም ሲነሳ እንደዚሁ አይ ይሄማ ሰው የሚሰራው አይደለም፣ መላእክት ምን ብለው የጨረሱት ነው እንጂ ያ ገድሉም ተናገረ ምንም እንትን አለ ሳይሆን የራሱ ምክንያት ይኖረዋል። እና በኢትዮጵያውያን በኩል ትልቁ የታሪክ አነጋገርም ተረክም ችግሩ ምንድን ነው? የለም ቆንጆ ቆንጆው ነገር ሁሉ የሰው ስራ ውጤት አይሆንም ብሎ የማመኑ። በፈረንጆቹ ስንሄድ ደግሞ ላሊበላ ላይ ሁለት ነገር ነው የሚኖረው። አንደኛ ግብፃውያን ሰርተውታል የሚባል የታሪክ ተረክ አለ። ሁለተኛው ደግሞ የለም ከመስቀል ጦረኞች ውስጥ በጣም እነዚህ Knights Templars የሚሏቸው እነሱ በጣም የረቀቀ የስነ ህንጻ ጥበብ የሚያውቁ ናቸው። ላሊበላም ኢየሩሳሌም ሄዶ ስለነበረ ከኢየሩሳሌም ይዟቸው መጡ፣ እነሱ ሰሩት። ግራሃም ሃንኮክም እንግዲህ ይሄን ነው የሚለው፣ ቀይ ቀይ ሰዎች ነበሩ ነጮች እና እነሱ ናቸው የሰሩለት ብሎ የሚተርከው አለ። አሁን ትልቁ ችግር ምንድን ነው? መጀመሪያ የግብፁን እንነሳና በላሊበላ ዘመን አባ ሚካኤል የሚባል የእስክንድሪያ ሊቀ ጳጳስ መጥቶ ነበር። እንግዲህ ለኢትዮጵያ ጳጳስ ሆኖ የተሾመ ማለት ነው። እሱ ለኢትዮጵያ ተሾሞ ከመጡ የእስክንድሪያ ጳጳሳት እንደው ታሪኩ ሲወሰድ በጣም አሳፋሪው የእሱ ታሪክ ነው። እንደ ማንኛውም ቦታ ይሰጠዋል። ጳጳስ ሲመጣ ከግብጽ መተዳደሪያ የሆነ የሚገብርለት ባላገር ይኖራል። ልክ እንደ አንድ ትልቅ መስፍን መተዳደሪያውን ጉልቱን እያስገበረ ይኖራል። አባ ሚካኤልም ተሰጥቶታል። እንግዲህ የአቡን ጉልት ላሊበላ ላይም መኖሪያ ተሰጥቶታል። እንደውም ከ11ዱ ቤተ ክርስቲያን አንደኛው የአቡነ ሚካኤል መኖሪያ የነበረ ነው፣ ቤተ ገብርኤል የሚባለው ማለት ነው። በስነ ህንጻውም ይለያል። የመስኮቶቹም ቅርጽ እንደገና መግቢያውም ይሄ ለየት ያለ ነው። እና ገድሉ ላይም ሲያነሳ ደግሞ የ10 ቤተ ክርስቲያን ነው እንጂ የሚለው 11 አይልም። ምናልባት አቡነ ሚካኤል ከተባረረ በኋላ ነው ያ ቤተ ክርስቲያን ቤተ ገብርኤል ተብሎ ታቦት ገብቶበት እንደውም ሰው እና ይሄ ዓለማዊ ነገር መነኩሴም ቢሆን አይኑርበት ተብሎ ወደ ቤተ ክርስቲያንነት የተቀየረ እንጂ መጀመሪያ አቡነ ሚካኤል ቤት የነበረ ነው። እና አቡነ ሚካኤል ላሊበላ እነዛን አብያተ ክርስቲያናት በሚያሰራበት ጊዜ ወርቅ እየከፈለ ነው ለእያንዳንዱ ጉልበት ሰራተኛ። ቦታውንም ገዝቶ ነው የወሰደው። እንግዲህ ንጉስ ነው መውሰድ ይችል ነበረ፣ ግን የእሱ dedication ያን ያክል ድረስ ሄደዋል ማለት ነው። ስለዚህ አቡነ ሚካኤል ምን ያደርጋል? በሱ ጉልት ያሉትን ባላገሮች ሰብስቦ ለጉልበቱ ስራ ይልካል። የሚከፈላቸውን ወርቅ ደግሞ ይሰበስብና ለራሱ ይይዛል። እነሱም ባዶ እጃቸውን ይሸኛል። በዚህ አይነት ሁኔታ ብዙ ነገር መዝረፍ ጀመረ። በኋላ ከመስቀል ክብራ ወንድም ጋር ደግሞ ተጣላ በተለያየ ምክንያት። ግን እሱ የሚለው ምንድነው? የለም የንጉሱ ባለቤት ወንድሜን ካልሾምክልኝ ሊቀ ካህናትነት ብላ አስቸግራኝ አልሾምም ብዬ ከዛ አባረሩኝ ነው የሚለው። ግን ምንድነው የሆነው? አንደኛውን ከአገልጋዮቹ ወርቅ ሰርቀኸኛል ብሎ አስደብድቦ ይገለዋል። የነዛ ወገኖች ደግሞ የለም እንገልሃለን ይሉታል። በመሀል ላይ ነገሩ ለላሊበላ ሲነገር ደግሞ ይሄማ ጭራሹን ጳጳስም ሊሆን አይችልም የጳጳስም ስራ አይደለም ብሎ መልሶ አባሮ ሰደደው። እስክንድሪያ በተደረገ ጉባኤ ኢትዮጵያውያንም ተልከው ነበረ። ለምን አባ ሚካኤልን መልሰነዋል፣ አንፈልገውም፣ ስለዚህ ሌላ ጳጳስ ሹሙልን። የላክነውን ጳጳስ አባራችሁ ዝም ብላችሁ ነው ወይ ሹሙልን የምትሉ?
አባሩ
አይ በዚህ በዚህ ምክንያት ነው። አቡነ ሚካኤል ደግሞ የራሱን አቀረበ። እኔ እኮ ጥሩ ጥሩ ቤተክርስቲያኖችን እዛ ሳሳንጽ ስለነበረ ነው እንጂ በዚህ ምክንያት ነው እንጂ እኔ ያጠፋሁት ጥፋት የለም ተብሎ በኋላ ግን የእስክንድሪያው ጉባኤ በማን ላይ ፈረደ? በአቡነ ሚካኤል ላይ ተፈረደና ከጵጵስናውም ተሽሮ ተባረረ። እና አንድ የእስክንድሪያ ቤተክርስቲያን ሰነዶች እቺ ተመዝግባ ስላለች ነው። አንዳንዶቹ እቺን ይመዙና የለም ግብጾች ናቸው የሰሩት አቡነ ሚካኤል ነበረ፣ እንደውም ኢትዮጵያውያን በተፈጥሮ እንደው ጥሩ ጥሩ ነገር ሲሰራ ደስ ስለማይል አባረሩት እንጂ የሚል ይነሳል።
የሚል።
ሁለተኛው ይሄ የመስቀል ጦረኞች የሚባለው በሀርቤና በላሊበላ ዘመን ላይ የመስቀል ጦረኞች ወደ ኢትዮጵያ ሊመጡ አይችሉም። አንደኛው ትልቁ ምክንያት ምንድነው? ያ ዘመን ሱልጣን ሳላሃዲን አዩብ ግብፅን ይገዛበት የነበረ ዘመን ነው። ሱልጣን ሳላሃዲን አዩብ ደግሞ ከግብጽ ሱልጣኖች ሁሉ በጣም ገናናው እሱ ነው። በኋላ ላይ እንደውም በ1189 በፈረንጆቹ አቆጣጠር የመስቀል ጦረኞችን ይሄ የሀቲም ጦርነት የሚባለው ላይ ድል መታቸውና ወዲያውኑ ኢየሩሳሌምንም ነጻ አውጥቶ የመስቀል ጦረኞችም ወደ ሜዲትራኒያን አሁን ወደ ሊባኖስ አካባቢ ሸሽተው ሄደው ከዛ በኋላ አልተመለሱም። ረጅም ጊዜ በኋላ ነው እንደገና ደግሞ ኢየሩሳሌምን ለመያዝ እንደገና ውጊያ የጀመሩት። ስለዚህ በምንም ታምር የመስቀል ጦረኞች ወይንም ደግሞ ከመስቀል ጦረኞች በጣም ጠንካራ የሚባሉት ይሄ Knights Templars ወደ ኢትዮጵያ ሊመጡ አይችሉም።
ላሊበላ ምናልባት ሄዷል እዚያ የሃይማኖቱን እንተው። በወቅቱ ስንወስድ ግን ላሊበላ እንግዲህ ኢትዮጵያ ውስጥ እየተዘዋወረ ኖሯል እስከሚነግስ ድረስ። በትግራይም አካባቢ አብዛኛውን ጊዜ በተለይ አክሱም፣ እንደገና ደግሞ ይሄ የምስራቅ ጎጃም አካባቢም የአባምኔዎስ ተራራዎች የሚባሉ አሉ። እዛም አካባቢ እንደዚሁ ትውፊቶች አሉ። እንደገና ጽሁፎችም ያመለክታሉ እዛም ተሰዶ መጥቶ እንደነበረ። እና ላሊበላ እንግዲህ ሃይማኖቱን መጋፋት ሳይሆን ወደ ኢየሩሳሌምም የሄደ አይመስልም። እና ያ ስለሆነ የ Knights Templars መጥተው ከላሊበላ ጋር የላሊበላን አብያተ ክርስቲያናት ሰሩ ለማለት ያስቸግራል። እና የሚደርሱበትም ምንም ምክንያት የለም። አንድም ምንም ሰነድ የለም። ይሄን አይደለም ለማስረዳትና አስረግጦ ለመናገር ይሄ ነው ብሎ እንኳን እንደው መላምት ለመስጠት ምንም እንትን የለውም።
ኪነ ህንጻው ላይ ትንሽ እንድትጨምርበት ብዬ ነው። አበባው እንግዲህ በአክሱሞች ዘመን አብርሃና ዋጽብሃ እንደ ቅዱሳን ይቆጠራሉ። በዛጉዌ ዘመነ መንግስት ክርስትና ምን ያህል ጠንካራ ነበር የሚለውን እንግዲህ እነኚህ አብያተ ክርስቲያናት ይመሰክራሉ ይመስለኛል። ኪነ ህንጻውን አያይዘህ የክርስትና እምነትን መስፋፋትም አያይዘህ አብረህ አንድ ላይ ብታነሳው ደስ ይለኛል።
ኢትዮጵያ ክርስትና መቼም ሶስት ዘመን ላይ በጣም ገናና ሆኗል። አንደኛው የኤዛና ዘመን ነው፣ የአብርሃ ወአጽብሃ ዘመን የሚሉት ያ ብዙ ለውጥ የታየበት ነው። እንግዲህ ክርስትና ደግሞ ስር መስደድ የጀመረበት። ከዛ በኋላ ጠንካራ ዘመን የምንለው የተሰዓቱ ቅዱሳን ነው። እሱ እንደው በገዳማዊ ሕይወት መጀመርና በሌላው ነው። ግን ትልቁ የዛጉዎቹ ዘመን ክርስትና በጣም ስር የሰደደበትና ነገስታቱም ደግሞ ክርስትናን የሙጥኝ ብለው የያዙበት ነው። ከዛጉዌ ነገስታትም ስንወስድ አሁን በርከት ያሉት ቅዱሳን ናቸው። በአክሱማውያን ብንወስድ ትንሽ ናቸው። አብርሃ አጽብሃ እንደ ቅዱስ ይቆጠራሉ። ከዛ ቅዱስ ካሌብም እንደዚህው፣ ልጁ ገብረ መስቀልም። ከዚያ ውጭ ከዚያ ሁሉ ክርስቲያን የአክሱም ነገስታት ቅዱስ ተብሎ የሚቆጠር ብዙም የለም። የዛጉዎቹ ግን ትንሽ ሆነው ብዙዎቹ ቅዱሳን ናቸው። ቅዱስ ይምርሃነ ክርስቶስ አለ፣ ቅዱስ ገብረ ማርያም ሀርቤ ራሱ፣ ቅዱስ ላሊበላም፣ ናኩቶ ለአብም እንደዚሁ ቅዱስ ተብሎ ነው የሚወሰደው። በርካቶቹ ለክርስትና ብዙ ትኩረት የሰጡና ብዙ ነገሮችንም የሰሩ ናቸው። ግን አሁንም ለየት የሚያደርጋቸው ምንድነው? ስነ ህንጻው ነው። ስነ ህንጻው ከአክሱምም ለየት ይላል። እንደገና ደግሞ ከዛ በፊት ከነበሩት የውቅር አብያተ ክርስቲያናትም ለየት ይላል። እና በምንድን ነው የሚለየው ስንል ለመጀመሪያ በኢትዮጵያ ስነ ህንጻ ታሪክ ቅስት ይፈጠራል። ቅስት ስንል እቺ arch ማለታችን ነው። እሱ በምንም ታምር ታይቶ አይታወቅም። እና በአክሱሞች ዘመን ይሄ ገዳማውያን መነኮሳት የሚሰሩት የነበረ በጣም ቅስቷ ትንሽ ናት፣ ለይስሙላ ነው። ጫፍ ላይ እንደ ጎድጓዳ ነገር ወደ ላይ የምትገባ ትኖራለች። ያችን ብቻ በአምድ ሲያያይዟት በጣም አጭር ቅስት ናት የምትፈጠረው። የላሊበላ ውቅር አብያተ ክርስቲያናት ቅስት ግን አንደኛ ከአንድ አምድ ላይ አራት ቅስት ይነሳል። አራት ቅስት ይነሳና ደግሞ በጣም ሰፊ ነው። ቁመትም አለው ስፋትም አለው። እሱ አንድ ለየት የሚያደርገው ነገር ነው። እና ቅስት መስኮቶችም ላይ እናገኛለን፣ ሌሎችም ላይ እናገኛለን። ደግሞ የአክሱምንም ደግሞ ዘመን ትውፊት ይዘውታል። አሁን በሩ ላይ ብንወስድ፣ በር ላይ ስንወስድ የአክሱም ዘመን በር አሰራር ምንድነው? ቅስት ሳይኖረው መቃን ነው የሚኖረው፣ መድራህ ይኖረዋል፣ መረገጫም ከላይም ካናትም። ስለዚህ ቋሚ ከዛ አግዳሚ እንጂ ቅስት አይኖረውም። እሱን ደግሞ በሩ ላይም እናየዋለን ብዙ መግቢያዎች ላይ የላሊበላ ያንንም ይዘዋል። ግን ቅስት መኖሩ አንድ ትልቅ ለውጥ ነው። ሁለተኛው ደግሞ የአምድ አጠቃቀማቸው። እነዚህ ውቅር አብያተ ክርስቲያናት እንግዲህ ከላይ የሚሸከሙት ጣሪያ በጣም ከባድ ነው። ከባድ ስለሆነ የግድ አምዶቹ መጠጋጋት አለባቸው። መጠጋጋት ብቻ ሳይሆን ደግሞ በጣም ስፋት መኖር አለበት። አለበለዚያ አምዶቹ ጠበቡ ማለት ጥንካሬው ያን ያክል አያወላዳም። ስፋትንም ስንወስድ የዛጉዌ ቤተ ክርስቲያኖች በጣም ጠባብ ጠባብ ናቸው ከቤተ መድኃኔዓለም በስተቀር ማለት ነው። እሱ ነው እንግዲህ ትልቁ የምንለው እንጂ ቤተ አማኑኤልንም ብንወስድ በተለይ እነዚህ ወጥ የሆኑትን ማለት ነው፣ እነሱን ስንወስድ የቦታ አጠቃቀም አብዛኛው በአምድ ይያዝና ትንሽ ጠባብ ጠባብ ቦታ ናት የምትተርፈው። ስፋት በተጠቀሙ ቁጥር የስነ ህንጻ balance ኡ እየተናጋ ነው የሚመጣ። ያ በመሆኑ እንግዲህ ያለችዋ ቦታ ጠባብ ናት እና ስፋትን ወደ ጎን ሳይሆን ወደ ላይ ነው የሚያመጡት። እንግዲህ ከፍታ በጣም እንትን አለው እና በዛ መንገድ አንድ ያ የተለየ ገጽታ አለው ከየትኛውም ሀገር የስነ ህንጻ ታሪክ ስንወስደው። መስኮትና በሮችን ስናያቸው ደግሞ መስኮቶች በተለይ በጣም ጠባብ ጠባብ ናቸው። አንደኛ ብርሃን መግቢያ ብቻ ነው የሚያስፈልገው። ሁለተኛ ደግሞ እንደዚህ ለአየር መግቢያ ነው እንጂ አሁን ለምሳሌ ቤተ ጊዮርጊስም ላይ፣ ቤተ አማኑኤልም ላይ፣ እንደገና ቤተ ማርያም ላይ የምናያቸው መስኮቶቹ በጣም ጠባብ ናቸው። በፈለገ ቅርጽ ይምጡ።
ጨለማ ነው በአብዛኛው።
አዎ። ስለዚህ መስኮቱ ሰፋ ማለት አሁንም የስነ ህንጻ balance ኡን ያናጋዋል። ያ ስለሆነ ጠበብ አድርገው ይሰሯቸዋል እና ከመጨረሻ እስከ መጨረሻ ይሄ በደንብ master minded በሆነ መንገድ የተሰራ ስነ ህንጻ ነው። ዝም ብሎ እንደው እንደ በተለይ ይሄ ተንቤን እንዳሉት ምን እጅ እንዳመጣ የተሞከሩ ነገሮች አይደሉም።
እጅ እንዳመጣ
እና ያ በመሆኑ በጣም ለየት የሚያደርጋቸው እነዚህ እንትኖች ናቸው። በተለይ የቅስት ለመጀመሪያ ጊዜ ቅስትና አምድ በስፋት አሁን የትግራይ አካባቢ ብንል የለም ይሄ ወጥ ስነ ህንጻ አይደለም ልንል እንችላለን። ላሊበላ ጋር ስንመጣ ግን ወጥ ነው። ስለዚህ አምዱም ቅስቱም በደንብ ከህንጻው ጋር ተዋህዶ በተለይ የአምድን ከቅስት ጋር ሲጠቀሙ ደግሞ ለድጋፍ ይመቻል። ጣሪያው ከባድ ስለሆነ ድጋፍ፣ ጠንካራ ድጋፍ ለመስጠት በጣም ስለሚመች ያ በጣም ለየት ያለ ውብ የሚያደርጋቸው ቅስቶቹን ለውበት ብቻ አይደለም እዛ የሚጠቀሟቸው፣ purpose ም አለው ራሱን የቻለ የድጋፍ እንትን አለው እና ያ በመሆኑ በጣም ትልቅ የስነ ህንጻ ፕሮግራም ለየት ባለ መንገድ የምናይበት የላሊበላ ዘመን ነው ተብሎ ይወሰዳል።
እንግዲህ ምልክቶቹን አሁን በየመስኮቶቹ ላይ ያሉትን ምልክቶች አንዳንዴ የስዋስቲካ በናዚ ጀርመን ጊዜ የነበረው እንደሱ እንደሱ አይነት ምልክቶችንም ያነሳሉ ይመስለኛል አደለ? እንዲህ ስታየውም ይመስላል።
አዎ፣ ስዋስቲካ ብለው ይወስዱታል፣ ግን የመስቀል አይነት ነው። ሁለት እንትኖችን አይ ይሄ የኢትዮጵያ አይደለም የሚሉት ደግሞ እንግዲህ Knights Templar የሚሉ ቅድም እንዳልኩሽ አቡነ ሚካኤል ነው እንጂ ምናምን የሚሉት እነሱ አንድ ወገን የሆኑና ደግሞ ሌሎች ደግሞ ምን ይላሉ? የለም ይሄ የስነ ህንጻ form ኢትዮጵያ ውስጥ ታይቶ አይታወቅም። አንደኛ የሚወስዷት ምንድን ነው? እቺ ogee arch ምትባላለች። Ogee arch ማለት ቅስት ሆና ግን ጫፏ ሹል ናት። እንደዚህ ይሄ የአክሱምን አይነት ሐውልት እንትን ይኖረውና ጫፉ ግን ምንድን ነው የሚሆነው? ሹል ነው የሚሆነው። እሱ ቤተ ገብርኤል ላይም አለ፣ ቤተ ጊዮርጊስም ላይ አለ። እና ከእሱ ጋር ተያይዘው ደግሞ ምን አሉ? የጌጠኛ መስመሮች አሉ አብረው ከስነ ህንጻው ጋር እንትን የተሰሩ። ይሄ የመካከለኛው ምስራቅና የግብጽ አካባቢ የስነ ህንጻ ባህሪ ነው እንጂ የኢትዮጵያ ስነ ህንጻ ባህሪ አይደለም ብለው እሷን እንደ ምልክት ይወስዳሉ። ሌሎቹ ደግሞ ስዋስቲካ እንዴት ካሁኑ ከቅርብ ጊዜ ዘመኑ ጋር ነው። ስዋስቲካን ዓለም መቼ ልብ ብሎት ያውቃል?
እንግዲህ ከሁለተኛው ዓለም ጦርነት
ከሁለተኛው ከናዚዎች ጋር ከመነሳት ካልሆነ በስተቀር ስዋስቲካ አንድ የመስቀል አይነት ነው። እንደውም እግረ መንገድ ትልቁ የዛጉዌ ዘመን ትልቁ ስነ ጥበብ የመስቀል ጥበብ ነው። ከስነ ህንጻው ቀጥሎ ማለት ነው። በመስቀል በኩል ሁለት አይነት መስቀሎች እንደ ጥበብ የተስፋፉበት ነው። ዛጉዌዎች ከስነ ህንጻ ቀጥሎ መስቀልን የጥበብ አንድ ዘውግ አደረጉት። ምን አይነት ከተባለ የተንጠልጣይ የአንገት መስቀል አዎ የሚጌጥበት የተለያየ እሱ አለ።
ዛሬም ድረስ የሚጌጥበት የላሊበላ መስቀል የሚባለው
የመጾር መስቀል ደግሞ ይሄ እንግዲህ በዓላት ላይ ቅዳሴ ላይ ምን የሚለው ይሄ በእንጨት የሚያዘው የመጾር መስቀልም እሱ አንድ ልዩ የጥበብ እንትን ሆነ እና የስዋስቲካም አይነት መስቀሎች አሉ በብረት የተሰሩ ህንጻው ላይ ብቻም አይደሉም። እና ዛጉዌዎች ብዙ አይነት መስቀሎችን የመጾር መስቀሎችን በተለይ ስም ስም እየወጣላቸው እና ወደ 13 የሚጠጉ የመስቀል ዲዛይኖች አሉ። ከነሱ ግን ዛጉዌዎቹ በጣም ይጠቀሙባቸው የነበሩ አሁን ይሄ አፍሮ አይገባ የሚባለው አፍሮ አይገባ ጥቅል ስም ነው። ብዙ አፍሮ አይገባዎች አሉ ኢትዮጵያ ውስጥ የዛው አይነት ቅርጽ ያላቸው የሌላቸውም። እና አፍሮ አይገባ ሲባል የለም የማያሳፍር ሁሉን ነገር ለማስታረቅም ከወጣ አስታርቆ የሚመጣ ለመባረክም ከወጣ ባርኮ የሚመጣ እግዚአብሔር ያደረበት መስቀል አይነት ለማለት ነው እንጂ ሌላ ትርጉም የለውም። ግን ያ ምን ይባላል? ልሳነ ከለባት ይባላል። አፍሮ አይገባ የሚባለው ቅርጽ ልሳነ ከለባት ማለት የውሻ ምላስ እንደማለት ነው። እና ቅርጹ ነው የመጨረሻው ላይ ከመስቀሉ እጀታ አካባቢ ላይ እንደዚህ እንደ ምላስ ወጣ የሚሉ ረጃጅም እንትኖች አሉ።
አሉት።
በዛ ምክንያት የተሰየመ ነው እና ከቅርጹ ሲነሳ ልሳነ ከለባት ተብሎ ነው እንትን የሚለው። የአክሱም መስቀል ተብሎ የሚወሰደው አሁን በተለምዶ ደግሞ በዛጉዌ ጊዜ ነው የመጣው ቀርነ በግ የሚባለው ማለት ነው። ቀርን ቀንድ ማለት ነው እና በበግ ማለት በግ ነው። ልክ ጫፍ ጫፉ እንደ በግ ቀንድ ይቆለመማል።
እንደ በቀንድ ይቆለመማል።
እሱ በመጾርም አለ፣ በእጅ መስቀልም አለ። እሱ ደግሞ ቀርነ በግ ተብሎ ዕፀ ሳቤ የሚባል ደግሞ አለ። የሳቤን ቅጠል የሚመስል ዕፀ ሳቤ በጣም ይሄ እንግዲህ በመድኃኒትነትም በምንም በብዛት ይጠቀሙባታል። ምክንያቱም አብርሃም ልጁን ሲሰዋ እግዚአብሔር ተው ብሎ በግ ሲያወርድለት መልአኩ በጉ በዕፀ ሳቤ ታስሮ ነው የተገኘና ብዙ መድኃኒትነት አለው ተብሎ ቅጠሏ እንደ diamond የምትሆን እና ውስጧ ላይ ያችን ምን የሞሉባታል ጥቃቅን መስቀሎች እንትን ይሏታል። እሱም አንድ አይነት መስቀል ነው። ሌላ ደግሞ ንትፈተ ከዋክብት የሚባል አለ። ክብ መስቀል ነው። እሱ ደግሞ ትልቁ ቅርጽ ክብ ይሆንና ውስጥ ላይ በጣም ደቃቃ ቀጫጭን መስቀሎች አሉት እና እንዲህ እየተባለ በተለይ እነዚህ አራቱን በብዛት ይጠቀሙባቸው ነበር። እነዚህ ደግሞ በአንገትም አይነት ይሄ በኢትዮጵያ የመስቀል ጥበብ ታሪክ ውስጥ ትልቁ የዛጉዌ ዘመን ነው እና በአንገት መስቀልም በመጾር መስቀልም በጣም አስፋፍተውታል። ከዛ በኋላ ያለው የዘርዓ ያዕቆብ ዘመን ነው። የዘርዓ ያዕቆብ ዘመን ደግሞ የእጅ መስቀል ይሄ ካህናት የሚይዙት በጣም የተስፋፋበት ነው። ከደቂቀ እስጢፋኖሳውያንም ጋር ተገናኝቶ ካህናት የግድ መስቀል መያዝ ያለባቸው፣ መባረክም ያለባቸው። ያኔ እንኳ ብዙ ሃይማኖታዊ ምክንያትም ነበረው እና በኢትዮጵያ የመስቀል ጥበብ ታሪክ ስንወስድ ዛጉዌዎች የጎላ ሚና ይኖራቸዋል። ከዛ ቀጥሎ ደግሞ በዘርዓ ያዕቆብ በ15ኛው ክፍለ ዘመን በጣም የጎላ ሚና ይኖራቸዋል። እና ይሄ ስዋስቲካውም ሲነሳ አንደኛ ስዋስቲካ ህንጻው ላይ ያለው ስዋስቲካ ለ balance ይመቻል፣ መስቀሉ እንዲህ ይዞራል። ስለዚህ ድጋፍ ለመስጠት ይመቻል። እቺ ogee arc ያልናትም ደግሞ ባለ ሾጣጣዋ ቅስት እሷም እንደዚህው ሾጠጥ ባለች ቁጥር ለስነ ህንጻዊ balance ይጠቅማል።
ሾጣጣዋ
ያ ስለሆነ ታስቦ የተሰራ እንጂ የውጭ ሰዎች ስለሰሩት የመጣ ተጽዕኖ በጭራሽ አይደለም።
ከዚህ በፊትም አንስተነዋል አበባው፣ ይሄን ያው የገና በዓል በላሊበላ ይደምቃል። መነኮሳት ዓመት ጠብቀው የሚሄዱበት ነው አደለ? በዋዜማው ራሱ አንድ ልዩ ክብር አለው። ቤተ ጊዮርጊስ ላይ ነው።
ቤተ ጊዮርጊስ ላይም አለ። በጣም ሰፊ ሁለቱ ላሊበላ እንግዲህ ከኢየሩሳሌም ጋር ስለ
ወይባና የጧፍ ብርሃን ነው የሚመጣብህ። አዎ፣ እሺ፣ የመነኮሳት ልብስ ማለት ነው።
ከኢየሩሳሌም ጋር ስለሚያያይዙት ብዙ ጊዜ ትልቅ ድምቀት ይሰጠዋል። እንግዲህ ክርስቶስ የተወለደበትና ላሊበላ የተወለደበት አንደኛ ታኅሳስ 29 ነው። የሁለቱም አወላለድ ደግሞ ከገድሉ ትረካ ከሆነ ተመሳሳይ ይሆናል። እንግዲህ ኢያቄምና ሐና ማርያምን በስለት ነው የወለዱት በስንት ከዛ በኋላ ማርያም ተወለደች፣ ከማርያም ደግሞ ክርስቶስ ተወለደ። ይሄ ያለና በስለት ኢያቄምና ሐና በጣም ለምነው ምን ብለው በስለት ወለዱ። የላሊበላም አባት እና እናት በተለይ እናቱ ልጅ አትሰጠኝም ወይ ብላ እግዚአብሔርን ትለምን ነበረ እና በአንድ ወቅት እንደዛው ልክ እንደ ኢያቄምና ሐና እሷም እንደ ሐና ለምና ልጅ ይሰጥሻል ትልቅ የሆነ ልጅ ተብላ ኪርወርና ማለት ነው። አባቱም ደግሞ ንጉሠ ነገሥት ስለነበረ እንግዲህ ትልቅ ዛን ስዩም በአገውኛ ሲሆን ዣን ነው የሚሆነው። የግዕዝ ምንጮች ናቸው ዛን የሚሉት ዤ ስለሌለች ዤ አገው ድምጽ ናት ግዕዝ ላይ ስለማትኖር ነውና ዣን ስዩምም እንደዚህው ልጅ ይመኝ ነበረ። በተለይ ግን ኪርወርና ስትመኝ ስለነበረ ያንን መልአኩ ተገልጦላት ትወልጃለሽ አላት። ከዛ ላሊበላን ወለደች። ከዛም ንብ ከበበው እንደሚነቅ አሁን ያወላለዱም አንድ story ይመጣል። ከዛ በኋላ እንግዲህ መጋቢት 29 ተጸነሰ እና ታኅሳስ 29 ላይ ተወለደ። ስለዚህ ሚያዝያ ተጀምሮ ቢቆጠር 9 ወሩ ማለት ነው። ስለዚህ ከክርስቶስ ልደት ጋር ስለሚገናኝ አንድ ትልቁ ምክንያት ይሄ ነው። ሁለተኛውና ትልቁ ነገር ግን ገና እዛ ይከበር የተባለበት ምክንያት አንደኛው ይሄ አዲስ የሆነ ኢየሩሳሌምን የሚተካ ቦታ ከሆነ ሁሉም ወደዚያ መሆን አለበት። አንደኛ pilgrimage ኡን ትርጉም የሚሰጠው ይሄ ነው። የሃይማኖት ጉዞ ከየትም የኢትዮጵያ የክርስቲያን አካባቢ ወደዛ የሚሄድ ይሄን አስታኮ መሄድ አለበት። ሁለተኛ የክርስቶስ ልደት እንግዲህ ከትንሣኤውም ባልተናነሰ ሁኔታ የሚከበረው ይሄ ነው። ስለዚህ ለላሊበላ አንደኛ በላሊበላ ምክንያት፣ ሁለተኛ ከክርስቶስ ጋር በሚገናኘው እያንዳንዱ ታሪክ ከክርስቶስ ጋር እንዲገናኝ ገድሉም ትም ብሏል እና ዝም ብሎ የተጻፈ አይደለም። ያኛው አንድ ዓላማ ኑሮት ነው የተጻፈው። ይሄንን ለማጉላት ተብሎ የተጻፈ ነው። ሁለት ኢየሩሳሌም ስንል ምድራዊት ኢየሩሳሌምና ሰማያዊት ኢየሩሳሌም ብለው የሚከፋፍሉት አሉ። በተለይ ትልልቆቹ ሲናገሩት ምድራዊት ኢየሩሳሌም ማለት ቤተ ማርያምና እንትን ያለበት ነው። ቤተ መስቀል እነዚህ ያሉበት እሷ ምድራዊት ኢየሩሳሌምን የምትወክል ናት። ከዛ ይሄ ቤተ አማኑኤል እነ ቤተ መርቆሪዎስ፣ ቤተ ገብርኤል ያሉበት ደግሞ ሰማያዊት ኢየሩሳሌም። ስለዚህ በክርስትናም ሁለት ኢየሩሳሌሞች አሉ። ሰማያዊት ኢየሩሳሌም አታልፍም፣ ምድራዊት ኢየሩሳሌም ደግሞ የምታልፍ ናት አይነት ተረክ አለ። ስለዚህ ሁለቱንም ለመወከል ተብሎ ነው። ግን ከሁሉ ትልቁ እንትን ምንድነው? ይሄ የቤተ መድኃኔዓለምና እንትን ቤዛ ኩሉ የሚወረበት እሱ ምንድነው? ሰማያውያን መላእክትን ላይ ያሉት ይወክላሉ። እታች ያለው ደግሞ የካህናት እንግዲህ ካህናትም ክርስቶስን አገልጋይ ናቸው። ስለዚህ ያ ተመስሎ እያንዳንዱ በዓልም ታስቦበት ነው ያ ትውፊት የሚፈጠረው። ስለዚህ ላሊበላ ስንል እንደው ዝም ብሎ ውቅር አብያተ ክርስቲያኑን እንትን የማለት አይደለም። አሁን አንደኛው መጠበቅ ያለበት ይሄኛው ባህል ነው። ባህሉ ሲኖር ትውፊቱ ሲኖር እና ከሃይማኖቱ ጋርና ከተፈጠረለት ዓላማ ጋር እኩል ሲሄድ ነው አንድ እንትን ቅርስ ተጠበቀ ልንለው የምንችለው።
ቅርስ ተጠበቀ የሚባለው።
እና ገና ልክ ልዩ የሚያደርገው የላሊበላ ምንድነው? ይሄኛው አዲሷን ኢየሩሳሌም እዚህ እንትን ብሎ አዲስ ኢየሩሳሌምን የምትተካ ሄዶ ደርሶ መምጣት፣ ደርሶ የመጣ ሁሉ ልክ ትልቅ ነገር ይደረግለታል። እግሩን መሳም፣ የእግሩ ጣቢ እንኳ አይደፋም።
እግሩ ይሳማል።
የላሊበላ ገድል ላይም እንደዛ ነው የሚለው።
ሊቀ ጳጳሱን አገኘ። ወደ ኢየሩሳሌም ገብርኤል ይዞት እየሄደ በነበረ ጊዜ ሊቀ ጳጳሱ ሲባል የእስክንድሪያውን ነው። መጀመሪያ ግብጽ ደርሶ ከዛ ወደ ኢየሩሳሌም ሄደ። ሊቀ ጳጳሱ አጥቦ በእግሩ ጣቢ አንተ ትልቅ ነህ፣ እግዚአብሔር ያደረብህ ሰው ነህ ብሎ እንደውም በራሱ ቀባው፣ ቤቱንም ረጨው እና ላሊበላ ደርሶ የመጣም ትልቅ እንደ በረከት ምንድነው መጀመሪያ የሳም እንደውም ትልቁን በረከት ይወስዳል ተብሎ የተቀደሰ መሬት ረግጦ እንደ መምጣት፣ ኢየሩሳሌምን ራሷን ረግጦ እንደ መምጣት፣ እዛ የሚደረገውም ደግሞ ሁሉ ነገር ምድራዊትንና ሰማያዊትን ኢየሩሳሌም የሚተካ ተደርጎ በዛ የተቀረጸ ነው። ቤዛ ሁሉም ይሄ ጧፉም ሁሉም ነገር ሲታሰብ በደንብ ለዘመናት የኖረ ይሄ ባህል ነው። ይሄ ነው ደግሞ ላሊበላን ላሊበላ የሚያሰኛት እንጂ አዳዲ ማርያምን ሄደው ቢያዩት አሁን መደመም እኮ ይኖራል ትንሽ ብትሆንም፣ ግን ምን ትርጉም አለው? ያ ሲሆን ነው ተሟልቶ ሁሉም ነገር ሲገኝ፣ ባህል ሳይሸራረፍ ሲቆይና ትውፊትም ሳይሸራረፍ ሲቀር ትልቅ ቅርስ የሚሆን እሱ ነው።
ተሟልቶ ሁሉም ሲገኝ ነው።
በዛ ምክንያት ነው ገና እንግዲህ እናም ገና የላሊበላ ልዩ ክብር፣ ምክንያቱም እያንዳንዱ አለዋ። ለምሳሌ የግንቦት ልደታን ብንወስድ ተድባበ ማርያም ልዩ ቦታ ተሰጥቶት ያ ነው እንደ ሃይማኖታዊ ጉዞም ወደዚያ ነው የሚካሄደው። አክሱምም ስንል አክሱም ጽዮንን ደግሞ በህዳር ያ የራሱን ይወስዳል እያለ እያንዳንዱ የራሱ አለው። ቁልቢም ራሱ እንግዲህ ገብርኤል ሲባል ደግሞ ቁልቢ በራሱ ምክንያት የራሱን ይዟል እና እያንዳንዱ አድባራት የየራሳቸው አለ።
አዎ።
ግን ላሊበላ ዝም ብሎ በዚህ ይከበር ዓመታዊ ነው የምንለው ሳይሆን ከዛ ያለፈ ትውፊት አለው።
እንግዲህ መነኮሳት ራሳቸው በእግራቸው ከረጅም ቦታ አሁን ከትግራይ እንግዲህ ከጎንደር በእግራቸው ይሄዳሉ አይደለ?
ትልቅ
አውጣ
በመኪና እየቻሉም በእግርም ይሄዳሉ። በረከቱም የሆነው በእግር ሲኬድ ነው። በእግር ላሊበላ ደርሶ መምጣት ማለት ኢየሩሳሌምን ደርሶ እንደመምጣት ነው። እና ድሮ እሺ ፈረስ ምን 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 እንደው luxury ቢሆን እንኳ በእግራቸው የሚሄዱ አሉ። መነኮሳት በአብዛኛው በተለይ እነዚህ የገዳማውያን መነኮሳት ብቻ ሳይሆኑ ዓለማውያን መነኮሳት አሉ። ኑረው ኑረው የሚመለኩሱት ማለት ነው።
አዎ አዎ
ልጅም ወልደው አግብተው ምን ካሉ በኋላ መጨረሻ የሚመለኩሱት እነሱ ራሳቸው በእግራቸው ነው የሚሄዱት። በእግራቸውም ያው በባዶ እግር ያ በረከቱን እሱም አንድ መጠበቅ ያለበት ትውፊት ነው። እንደው ቢቻል ለምሳሌ ከላሊበላ 10 ኪሎ ሜትር ርቀት ምናምን ተደርጎ ከዛ በኋላ ግን ህዳር 28ም 27ም የምትመጡ በባዶ እግራችሁ ተጓዙ ቢሏቸው ስና አንድ ትውፊት ቢመጣ ምን አለበት?
አዎ አይጎዳውም።
ለማስጠበቅ ሰውን አይጎዳውም፣ ምንም እንትን አይልም።
እሱስ አዎ
ግን መልኩ እንደው ዘመናዊ ቢሆንም ትውፊቱን ግን ይጠብቀዋል።
እውነት ነው።
እና ከ27 ጀምሮ እስከ 29 ላለችው ወይንም ደግሞ ለዛ የተወሰነች እኮ ኪሎ ሜትር ከልሎ ነው የምትመጡት፣ በባዶ እግራችሁ ነው።
አዎ አዎ
ያ እንትን እንዳይጠፋ ያደርገዋል እንጂ አሁንማ ደጅ ድረስ እንትን ሊል ይችላል።
እውነት ነው።
ግን እነዚህ የሚጠበቁበት ብዙ መንገድ አለ ከታሰበበት ማለት ነው።
ስለዚህ ገናን ወደ ላሊበላ መጓዝ ሁለት ዓላማ አለው ማለት ነው። አንዱ ቅርሱን ማየት፣ ሁለተኛው መንፈሳዊ ለሆኑ ሰዎች መንፈሳዊ ጉዟቸው መፈጸም በሚለው።
ትልቅ ትሩፋት እንግዲህ እንደየእምነቱ።
እንኳን አደረሳችሁ። በነገራችን ላይ የተከበራችሁ አድማጮቻችን፣
እኔም እንኳን አደረሳችሁ እላለሁ።
እሺ አበባው የአንጥረኞችም ሚና ከፍተኛ ነበር ማለት ነው በዛጉዌ። የስነ ስዕልስ?
ስነ ስዕልም በጣም ዳብሯል። ችግሩ ምንድን ነው? በዛጉዌ ዘመን ሁለት አይነት ይሄ የስነ ስዕል እንውሰደው። አንደኛ የጌጥ ስነ ስዕል የምንለው አለ። ይሄ decorative art፣ እሱ አሁን ጣሪያው ላይም በብዛት እንደምናየው ማለት ነው። የይምርሃነ ክርስቶስም ላይ እናገኛለን፣ ቤተ ማርያም እናገኘዋለን፣ ቤተ ጊዮርጊስ እናገኘዋለን። ሌሎቹ ላይ እንኳ አብዛኛው ነገር ጠፍቷል። እና መስመርን እና የተለያዩ ጂኦሜትሪካዊ ምስሎችን እየተጠቀሙ ጌጠኛ ማድረግ እና አብዛኛው ጣሪያው በዛ የተጌጠ ነው። ስዕል ሳለ ወይ ብለን ስንል አሁን እንዳጋጣሚ ሆኖ ምንም አይነት ስዕል የለም እዛ። ግድግዳው እንግዲህ ትልቁ የአለት ግድግዳ ወይ ጥሩ የሆነ ኢምፔስቶ ካልተሰራበት በስተቀረ አያቆይም።
የድንጋይ ጥርብ።
ሲቀዘቅዝ ያወረዘዋል። በተለይ ቅዝቃዜ ነው የሚያበላሻቸው እና በዛ የጠፉ ነው የሚመስለው። የተወሰኑት ቦታ ግን ስዕል እንደነበረ ገድሉም ይነግረናል። በተለይ ቤተ ጎለጎታን ብዙ ስዕል አሳለ ይለንና ቤተ ጎለጎታን ደግሞ በጥሩ ሁኔታ አስሎታል። ቤተ ጎለጎታ ለምን አንደኛ የአዳም መቃብር መዛ አለ እንደው ተምሳሌቱ፣ ላሊበላም ደግሞ እዛ ወይ ቤተ መድኃኔዓለም ወይ እዛ አስከሬኑ እንዳረፈ ይታወቃል። በዛ ምክንያት ብዙ ስዕሎች ተስለው ነበረ። ዘመን ተሻግሮ ግን የደረሰ የለም። በ1960ዎች አካባቢ 50ዎች አካባቢ የነበሩ በጣም ይሄ እንግዲህ ምን እንደሆነ እንኳን ማይታወቅ ስዕሉ ተሸርፎ የቀረ ትንንሽ ነገሮች እነዛ አሉ። ግን እነዛን ይሄ ስዕል ነው ለማለት የሚያዳግቱ ናቸው እንጂ ከስነ ህንጻው ከዚህ ደግሞ ከብረታ ብረት ስራው ከሌላውም ስነ ጥበብ ስንወስደው ስዕል እኮ የቀለለ ነው። ስለዚህ በደንብ ሊዳብር እንደሚችልና እንደሚኖር የታወቀ ነው። ገድሉም ደግሞ አንድ ማስረጃ ነው። ግን ተጠብቆ ተርፎ የቆየ ነገር የለም። ያ ደግሞ ራሱ የአለቱ ችግር ነው። እንግዲህ ቀዝቃዛ ቦታም ነው፣ ከፍተኛ ቦታ ነው።
አዎ።
በአጎራባች ያለው ቦታ ነው እንጂ ቆላማ እና ዝቅተኛ የሆነ ቦታ ያ ተራራ ላይም ያለ ነው። ስለዚህ ሲቀዘቅዝ ስዕሉን ማወርዛቱ አይቀርም። እና
አንድ ሌላው የሚገርመው ነገር እንደዛ አይነት ረቂቅ አብያተ ክርስቲያናት ያሉበት አካባቢ የመኖሪያ ቤቶችና እንዲህ ደግሞ ወይም የከተማ ግንባታ ነገር የለም።
ትልቁን ነገር አነሳሽው። እንደውም አሁን ብዙ ታሪክ ጸሐፊ፣ ብዙ ያን ሁሉ የሚሄድ ጋዜጠኛ፣ documentary የሰራ ሁሉ ብዙ ማያነሳው ነገር አለ። ላሊበላ 11 አብያተ ክርስቲያናት አሉ ብለን እንውሰድ። በአካባቢው ያሉትን ደግሞ እናሸተንን ሌሎችን ሌሎችን እንተዋቸው። ላሊበላ ታዲያ የት ላይ ነው መኖሪያው? ይህን ከተማ ከተማ ብሎ ነው የቆረቆረው ወይስ የገዳማውያን ቦታ ብሎ ነው የቆረቆረው? ትልቁ ጥያቄ እዛ ላይ ነው። እንግዲህ በአክሱም ዘመን ብንወስድ ነገስታቱ ፍርስራሹንም እናገኘዋለን። እነ ካሌብም የሰሩት አይ ሳባ ሰርታለች ምን የሚባለው ሁሉ ግድ የለም። ግን የማንም ይሁን የማን የነገስታቱ መኖሪያ ቦታ ይታወቃል። ፍርስራሹም ቢሆን ጎንደር እንዳለ ነው። ደብረ ብርሃን ብንመጣ እናገኛለን። አሁን የላሊበላ የት ነበረ? ይሄ ዓለማዊ የሆነ ስነ ህንጻ አናገኝም። መንፈሳዊ የሆነውን ብቻ ነው የምናገኘው። ንጉሠ ነገስቱ አልነበረውም ወይ ቤተ መንግስት? አንደኛ አኗኗሩ ምን ይመስል ይሆን ይሄ ንጉሠ ነገስት ወይስ ሌላ ቦታ ነበረው? እንደሚመስለኝ እንግዲህ አንደኛ ምንም አይነት የአርኪኦሎጂ ቁፈራ ሳይደረግ ደፍሮ ይሄ ነው ብሎ መናገር አይቻልም እና የአርኪኦሎጂ ቁፈራ ለመደረጉ ብዙ ነገሮችን ሸፍኖ ያስቀራል። ሁለተኛ ግን ላሊበላ የምንኩስና ህይወትን ያውቀዋል። እንግዲህ ከመነኮሳት ጋር የመኖሩን እርግጥ እሱ መነኩሴ አልነበረም፣ ያው አግብቶ ወልዶ ምን ያለ ነው። ግን በአካባቢው ላይ ሲኖር አልነበረም። የእሱ መኖሪያ ሌላ ራቅ ያለ ቦታ ነው ሊሆን የሚችለው እንጂ ንጉስን የሚያክል የሰራው ነገር በአንድ ጊዜ ሊጠፋ አይችልም።
ያውም እንደዛ አይነት ጥበብ በነበረበት ዘመን።
በእንደዚህ አይነት ጥበብ በነበረበት ዘመን ማለት ነው። ስለዚህ ሲመሰርተውም ከመጀመሪያው ገድሉም እንደሚነግረን ክርስቶስ ይሄንን ቦታ የተሳለመ የደረሰበት ቦታ ልክ መቃብሬን እንደደረሰበት ይቁጠር፣ ጽድቅ አድርጌ እቆጥርለታለሁ፣ የእኔ መመስገኛ ቦታ ነው፣ ያንተንም አስከሬን ሄዶ ያየ የኔን አስከሬን እንዳየ ጎልጎታን እንደደረሰ ይቆጠር የሚል እንትን አለ። ስትሰራም ደግሞ በል በርትተህ ስራ፣ እንደ እብነ አድማስ ልብህን ያጠንክረው ብሎ ገድሉ ላይ ይናገራል። ይሄ ከሆነ የላሊበላ ሐሳብ ያንን መንፈሳዊ ቦታ ለማድረግ እንጂ ዓለማዊ ቦታ ለማድረግ አይደለም። ስለዚህ ላሊበላ እሷ ራሷ አሁን ቦታው እነዚያ አብያተ ክርስቲያናት ያሉበት ቦታ የመንግስት መናኸሪያ እምብርት መዲና ነበረ ወይ ብንል አይመስልም። ምናልባት እዛው አካባቢ ሊኖር ይችላል። ያ ሊፈለግና ሊጠና የሚገባው ነው እንጂ አመሰራረቱም መንፈሳዊ ፍጹም የሆነ የመነኮሳት ቦታ የእግዚአብሔር መመስገኛ እንዲሆን እንጂ ዝም ብለን አሁን እንደምናየው ከተማ ለማድረግ አይመስልም። ለረጅም ዘመናትም ደግሞ ከተማ ሆኖ ያልኖረ ነው። ይሄ አሁን እንግዲህ ከተማውን መስፋፋት ምን ገጠሬው እዛ ሊሰባሰብ ይችላል። ምክንያቱም ገዳማት ከተወሰኑት በስተቀር እንደዚህ ህዝብ ሰብሰብ የሚልባቸው ቦታዎች ናቸው። የኔ ቢጤውም ምኑም እንትን የሚለን ላሊበላ ምናልባት ለከተማነቷ ብዙውን ለውጥ ያመጣው ከ1950ዎች በኋላ ያለው ለውጥ ነው እንጂ እና ቱሪዝሙ ጋር ተያይዞ ነው እንጂ ያ ሙሉ ለሙሉ መንፈሳዊ ቦታ ሆኖ የነበረ ለዘመናት ነው ብለን ልናስብ እንችላለን።
እንግዲህ ለውጥ ስትል ነው አበባው፣ ይህንን እንደ አንድ ትልቅ የኢትዮጵያ ቅርስ ለመጠበቅ ምን መደረግ አለበት ትላለህ?
ጥሩ ተመልክተሽዋል።
እንግዲህ አንዳንዴ የከተሞች መስፋፋት ዙሪያውን እንዲህ ትብትብ የሚያደርጉት እና ይህንን ቀድሞም እንደ አንድ ትልቅ መንፈሳዊ ቦታ ወይም የታሪክ ቅርስ ጠብቆ የማቆየት ነገር እሱ ላይ እስቲ ሀሳብ ስጥ። አሳመርን ብለን የምናጠፋው ነገር አለ?
አለ፣ ብዙ አለ እንጂ ሳናቅም ነው አሳመርን ብለንም እናጠፋለን፣ ሳናውቅም ደግሞ ብዙ ነገር ይጠፋል።
ሳናቅ።
በጎ ነገር የሰራን እየመሰለን አሁን ላሊበላ ምኑ ይጠበቅ ነው? አሁን እንደው ቅርስ ነው ከተባለ ይሄ የኢትዮጵያ ቅርስ ብቻም አይደለም፣ በአፍሪካም ለዓለምም ትልቅ ተብሎ ድንቅ ተብሎ የተመዘገበ ነው። ኢትዮጵያ ውስጥ የሚመጣው 70% ቱሪስት ደግሞ አንድ ነገር ለማየት ነው ይመጣ፣ ላሊበላን ለማየት ነው።
እውነት ነው።
ከማንኛውም ካለን መስህብ ሁሉ እሱ ነው ትልቁ። አሁን ምኑን ነው የምንጠብቀው? ህንጻውን ዝም ብሎ ህንጻው ብዙም እንትን የለውም፣ በቂ እንክብካቤም እየተደረገለት ነው። አሁን ምናልባት በህንጻው ላይ በጣም የሚያሰጉ ጥቃቅን ጉዳዮች አሉ። አሁን እንደ ቤተ መርቆሪዎስ አይነት እንደ ቤተ ሊባኖስ አይነቶቹ ይሄ ከስር አምዳቸው በጣም እየተቦረቦረ እነሱ በጣም ከሰው ንክኪ ጋር መደረግ የሌለባቸው። ቤተ ጊዮርጊስም ጫፍ ጫፉ መሰንጠቅ እያመጣ ነው፣ በተለይ ማዕዘን ማዕዘኑ ላይ እሱ ማንም ጎብኝም ተመልካች የሚያየው ነገር ነው ባይኑ። እና ሌላ በጣም የሚያሰጋ የቤተ መድኃኔ ዓለም ጉዳይ ነው። መሀሉ ላይ ያለው ስንጥቅ እሱ ምናልባት መላ ካልተበጀለት በረቀቀም አይነት መንገድ ካልሆነ ትልቅ ችግር ያመጣል። አሁን ህንጻው ላይ ትልቅ ትኩረት እየተደረገ ነው፣ መጠለያውም ሲሰራ ምኑም ሲባል ምኑም ሲባል ግን እነዚህን ነገሮች እናቆያቸው ከተባለ አንዳንድ ጊዜ የቤተ ክርስቲያንንም ሚና የግድ ጥያቄ ውስጥ ማስገባት አለብን። እነዚህ እንግዲህ የእግዚአብሔር መመስገኛ ተብለው ለረጅም ጊዜ ኑረዋል። እንግዲህ ደግሞ እያንዳንዱ ነገር ስንገለገልበት ዋጋ አለው፣ ያልቃል።
አሁንም ትልቁ ችግር ውስጥ ያሉ አምዶች ከተወሰኑት በስተቀር እየተጎዱ እየተጎዱ የሚሄዱበት አለ። ምናልባት እንግዲህ ቤተ ክርስቲያን ወጣ አድርጎ መስራቱም አንድ ነገር ነው።
የሚቀደስበት የዘወትር ጸሎት የሚደረግበት።
እነዚህ ጎብኝም አጨናንቋቸው፣ ጎብኚውም በዘፈቀደ ነው እንደፈለገ መንካት ምኑን ማንም የሚከለክለው ነገር የለም። አሁን እንደ ቤተ ማርያም አይነቱ እንደ ቤተ መድኃኔዓለም አይነቱ አምዱ ቢነካም ጠንካራ ግራናይት ነው፣ ብዙም እንትን አያመጣም። የቤተ ጊዮርጊስ ትንሽ አለቱ ስስ አለት ነው። የነ ቤተ መርቆሪዎስ ደግሞ በጣም ከዛ የበለጠ ስስ ነው። እንግዲህ አገልግሎት ሲሰጥ ወይ ሕግ መውጣት አለበት። ካህኑም እንደው ዝም ብሎ ምእመኑም እንደፈለገ እዛ ድሮ እንደተለመደው ይሄ ተደግፎ ምን ብሎ ምን ብሎ የሰውን ንክኪ መቀነስ አለበት። ቱሪስቱም ራሱ ስርዓትና ደንብ ሊወጣለት ይገባል። እንዲህ ተመልከት፣ ይሄን አድርግ፣ ይሄን አድርግ፣ ይሄን አድርግ እና የሰው ንክኪ በብዙ ብዙ ነገሮችን እያበላሸ ሊሄድ ይችላል። የደረጃ ጠርዞች እየተጎዱ እየተበሉ እየመጡ ነው።
እየተሸረፉ ነው።
ይሄ ሁሉ ምን መሆን አለበት? እንደው የሚሻለው እና የአካባቢውን ሰውና ቤተ ክርስቲያንን ካላስቆጣ በስተቀር የለም እንደው አገልግሎት የሚሰጡበትን ጊዜም ይቀነስ። ጎብኝም የሚሄድባት መስመር ትኑር እዛች ጋር ውስጥ ተደርጎ እንደፈለገ እንተው እያለ ውስጥ ላይ ገብቶ የሚንበዛበዝበት ነገር መኖር የለበትም። እና እንግዲህ በወርም ይሁን በምን ተለክቶ የሰውን ንክኪ እንደ ሰው ልጅ አጥፊ የለም። የምንነካው እጃችን ራሱ ብዙ ተጽዕኖ ነው የሚያመጣው።
እውነት ነው።
ያንን መቀነስ አንድ ነገር ነው እንጂ ዝም ብሎ ውጩን ጥላ ምን መስራቱ ብቻ ጥላው ተሰርቷል፣ እሺ ፀሐይም አያገኛቸውም። ያ የጥላ መሰራቱ ብቻና ሌላው መፍትሄ አይመስለኝም። ውስጥ ላይ ያለው ትልቅ ሁለተኛ ላሊበላን ላሊበላ የሚያሰኛት ያ ገዳማዊ ሕይወቱና መንፈሳዊነቱ ነው።
ውስጥ ያለው እንቅስቃሴ
ይሄን እየተጠበቀ ነው ወይ? ከቱሪስት ፍሰቱ ጋር ተያይዞ ብዙ ነገር ተበላሽቷል። ጭፈራ ቤት አለ። አሁን አሁን ተከለከለ እንጂ በአጠገባቸው አሁን ባጃጅ ብቻ ነው የሚሄደው እንጂ ከባድ መኪና ይሄዳል፣ ምን ይላል ምን ይላል፣ ብዙ እንትን ነገር ነበር። ስለዚህ ባህል የላሊበላ ባህል ስንል ከስነ ህንጻው ጋር ከአገልግሎታቸው ከዓላማቸው ጋር የሚሄድ ባህል አለ ወይ እዛ? እና ቢያንስ ቢያንስ ከቱሪዝም ጋር የሚመጣውን የባህል ተጽዕኖ መቀነስ መቻል አለበት። ከተመኝነት ተስፋፍቷል። ይሄ የጫቱ የምኑ የምኑ የመሸታው የምኑ የጭፈራው በጣም ነገር ላሊበላ እንደ ድሮ አይነት ላሊበላ አይደለችም። ይሄ ነገር እየተስፋፋ እየተስፋፋ እየሄደ ነው። ካለባበስ ጀምሮ ብዙውን ነገር ይሄ ዘመንኛ የሚባለው የከተማ አለባበስ ልክ እንደ አፍላ እና ፋሽን ተወስዶ ብዙ ወጣቱ እንትን እያለበት ነው። ያን ሁሉ መጠበቅ መቻል አለበት። ካህናቱም ራሱ አለባበሳቸው እየተቀየረ ነው በብዙ ነገር። እንደው ቤተ ክርስቲያን ላይ ነጠላውን ጣል ይደረጋል። ወጣ ሲል ደግሞ ያች እሷን ወይ ሲያትል ወይ ዋሽንግተን ምናምን የሚል ሁሉ ቲሸርት ለብሶ የሚኖር እነዚህን ተጽዕኗቸውን ቀላል አድርገን ማንቆጥራቸው ባህሎች አሉ።
እውነት ነው። እሱስ እንዲሁ እንደው ዝም ብለን ሰው ለመጫንና ለመተቸት ብቻ ሳይሆን አካባቢውን ባህሉን ይዞ መቆየትም አንድ ትልቅ አዎ።
ያ ነው ትልቁ። አለበለዚያ ላሊበላን ማየት ምንም ትርጉም አይሰጥም። ባህሉን ከነ አካባቢው ከነ ሁኔታው ቱሪስቱም ሲያገኘው ያ የበለጠ መስህብም ይሆናል። አሁን ግን ትንሽ ለውጥ ያለው ከ2 ዓመታት ወዲህ ምንድነው እዛው አሁን ለምሳሌ ቤተ መድኃኔዓለም አካባቢ ያሉትን እንደዚህ ይሄ መሸታ ቤትም ነበረ ምንም የተጨናነቀ እንትን ነበር። እነሱን ሰዎች አውጥተው አሁን አስፍረዋቸዋል ወደ ውጭ። እሱም አንድ ትልቅ ለውጥ ነው።
ጥሩ ነው በጣም። አዎ በጣም።
ሁለተኛ unguided tour ለሚወስድ ላሊበላ አሁን ጥሩ ናት። በዚህ ብትሄድ ቤተ መድኃኔዓለም ታገኛለህ። በዚህ ብትሄድ እንትን በደንብ በየቦታው ላይ ምልክቶች ተቀምጠው እነሱም ይረዳሉ።
ምልክቶች አሉ።
ይሄ በጎ ነው። የማር ሙዚየም ደግሞ አሁን ሊጠናቀቅ ትንሽ ነው የቀረው። የማር ብቻ ሙዚየም እዛ ይሰራል። እሱም አንድ ትልቅ ነገር ነው። ግን ባህል ላይ ሊታሰብበት ይገባል።
ይገባል። እውነት ነው።
ምክንያቱም ይሄ ከመጀመሪያውም የመንፈሳዊ ቦታ ነው። ከከተማ ጋር ንክኪም ሊኖረው አይገባም። አሁንም ቢሆን ላሊበላ ለብቻዋ መንፈሳዊነቷን ይዛ ለጎብኝም የሚያስደምመው ምኑ ጎብኝም ራሱ ጉራማይሌ የሚሆንበት እዚህ ጋር ትልቅ የመንፈሳዊ እንትን አይቶ እዛ ጋር ሲሄድ ደግሞ የተለየ ይሄ እሱ የመጣበትን አይነት ባህል አካባቢ ዲኤስቲቪው ምኑ ምኑ ሲያየው ብዙም ጉራማይሌ ሆኖበት ግራ የሚገባቸው ብዙዎቹ በዛ ነው። እና ያ የባህል እንጠብቅ ከተባለ ህንጻውን ብቻ አይደለም፣ እላይ መጠለያው ይደረጋል፣ ውስጥ ስለሚደረገው አይታሰብም። የውስጡና በተለይ የባህሉ ነገር በጣም ሊታሰብበት የሚገባ ነው።
እነኚህ አዳዲስ ስዕሎች እንደዚህ እንደዚህ አስገብቶ የመስቀል ምናምን ነገር አለ።
እሱም አለ። ደግነቱ ላሊበላ ላይ ይሄ የወረቀት ስዕሎችን በብዛት ሲጠቀሙ አናይም። ግን ሁለት ቦታ እንደ ምሳሌ እንኳ ብንወስደው የቤተ አማኑኤልንና የቤተ መርቆሪዎስን። ቤተ መርቆሪዎስ ላይ አሁን በሸራ የተሳለ በስጦታ መልክ የቀረበላቸው ስዕል አለ። ጎብኚዎች ያዩታል እዛ እንደው ካስተዋሉ። እና መርቆሪዎስ ጥቁር ፈረስ ነው የሚጋልበው። ያ ጥቁርነቱን ጥሩ ነው፣ ሰዓሊው ጠብቆታል። ግን የተሳሳተው የት ላይ ነው? እነሱም ልብ ያላሉት መርቆሪዎስና ሌሎችም ሰማዕታት እና ፈረሰኛ ቅዱሳን መጋለብ ያለባቸው ከግራ ወደ ቀኝ ነው አቅጣጫው፣ ከቀኝ ወደ ግራ ነው። እዛ ጋ ግን ያለው ስዕል አላስተዋሉትም።
እንዲህ እንዲህ አይነት ነገሮችን ትውፊት ስለሚያበላሹ ችግሩ ላሊበላ የስዕል ቦታ ለመሆኑ ነው። ብዙም ስዕል የሚያጣቅሱበት የላቸውም። አሁን ጎንደር ቢሆን በደንብ ይለዩታል። ይሄማ ሊሆን አይችልም መርቆሪዎስ ነው የሚሉት። ካህናቱም እዛ ልባልለው ብለው አይነት ነው። ሁለተኛ ደግሞ የእኛውንና የሌላውን ደባልቆ መጠቀም። አሁን ቤተ አማኑኤል እንደዛ አይነት ምሳሌ አለ። ቤተ አማኑኤል ለሁለት ነው። ከአምዱ ወደ ቀኝ ሴቶች ናቸው፣ ወደ ግራ በኩል ያለውን ደግሞ ወንዶች መነኮሳት የሚያስቀድሱበት የሚቆሙበት ነው። ሁለቱም ላይ የማርያም ስዕል አለ ፊት ለፊት። በሴቶቹ በኩል መጀመሪያ ማገኛት የነበረ ኢትዮጵያዊ የሳላት እቺ በኢትዮጵያ ባህላዊ ትውፊት የተሳለች ማርያም ከነ ልጇ ነች፣ ምስለ ፍቁር ወልዳ። በወንዶቹ በኩል ደግሞ የፈረንጅ እቺ የግሪኳ እሷ አሁን ምንድን ነው ይሄ የሚያትሙት አለ አይደለም፣ በትልቅ ወረቀት በፕላስቲክ ነገር በሱ print አድርገው ሁለቱም framed ናቸው። አምና ሲሄድ ግን ተቀያይረዋል ቦታ።
ምስለ ፍቁር ወልዳ ወደዛ ሄደዋል።
አዎ፣ ኢትዮጵያዊቷ ወደ ወንዶቹ አምጥተዋታል። የምታምር ምስለ ፍቁር ወልዳ ነው። ጠይምነቱ ይሄ የፊት የክርስቶስ የምንም ይሄ የጸጉር ለዛው ይሄ ከመከም አይነት ክርስቶስ ያለው ደስ የሚል፣ የማርያም ያው ጨርቅ ስለሚሸፍነው አይታይም። እና የግሪኳ የፈረንጆቹ ወደ ሴቶቹ ወስደዋታል። ኢትዮጵያዊቷን ደግሞ ወደ ወንዶቹ አምጥተዋታል። እና መነኩሴውን ጠይቄው ነበር። ለምንድን ነው? አይ መነኮሳቱ ሴቶች ይችኛዋን ነው የምንፈልግ ብለው፣ አይ ወንዶችም ደግሞ ይችኛዋን ነው የምንፈልግ ብለው ነበረ። አይ ሴት ስለሆነች ማርያም የፈለጉትን ምረጡ እነሱ ብለን ሰጠን።
ቅድሚያ
እና እነዚህ አንዳንድ ጊዜ አለመጨነቅ ትናለ እንጂ ስዕሎችን በደንብ አድርገው እንደው አለው ከእምነቱ ትውፊት ጋር ቢጓዙ ጥሩ ነው። ግን ላሊበላ የስዕል ቦታ ስላልሆነ አሁን እዛ ጋር ያሉት የተወሰነ animal motif ኦችና ይሄ የጌጥ ስነ ስዕል የምንለው decorative art ብቻ ነው በብዛት ያለ። ያ ስለሆነ ብዙም ስዕል ላይ እንኳ ሲጠቀሙ ይጠንቀቁ እንጂ ብዙም እንትን የምንለው የለም።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።